ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ረቡዕ መጋቢት 7 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ቀደም ብለን በሰማነው ዝማሬ ጀምረናል። ዝማሬው አልተጠናቀቀም። በአዲስ አበባ ሀገረ ስብከት የደብረ አሚን አቡነ ተክለ ሃይማኖት የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት በቁጥር 1 የመዝሙር ካሴታቸው ላይ አታውኪኝ ነፍሴ አታስጨንቅኝ በዓለም መድኃኒት በእግዚአብሔር ታመኝ እያሉ የዘመሩትን ዝማሬ ነው የሰማነው። አልተጠናቀቀም መዝሙሩ፣ እንመለስበታለን። እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁን እንድትቆዩ በአክብሮት እንጋብዛለን። ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ከዚህ ዓለም ድካም ማረፋቸውን ተከትሎ ባለፉት ቀናት መደበኛ ዝግጅቶቻችን አየር ላይ መዋል አልቻሉም። በቅዱስነታቸው ሕይወትና አገልግሎት ላይ ትኩረት ያደረጉ ዝግጅቶች ናቸው የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ሲያደርጉ የነበሩት። እንግዲህ ለሁላችንም እግዚአብሔር አምላካችን መጽናናቱን ያድለን፣ የቅዱስነታቸው በረከት አይለየን። የተወደዳችሁ አድማጮቻችን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ዝማሬ መጠናቀቅን ተከትሎ ሳምንታዊው መምህሬ እውነቱና ቤተሰቦቻቸው የተሰኘው ዝግጅታችን ይደመጣል። እግዚአብሔር ሰማይና ምድርን ፈጠረ የሚል ርዕስ አለው የዛሬው የመምህሬ እውነቱና ቤተሰቦቻቸው ዝግጅታችን። አዘጋጅና አቅራቢው ዲያቆን ተስፋዬ ቻይ ነው። ከዝማሬው በኋላ ይኸው ዝግጅት ይቀርባል።
ለዘማሪያኑ ዝማሬ መላእክት ያሰማልን። ለወንድማችን ዲያቆን ተስፋዬ ቻይ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ቃለ ሕይወት ያሰማልን።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው። መምሬ እውነቱና ቤተሰቦቻቸው ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል።
ይፍቱኝ መምሬ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ ባርኩኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምሬ እውነቱ። እግዚአብሔር ሰማይንና ምድርን ፈጠረ። ወይዘሮ ማረግነሽ የወጥ መስሪያ ድስታቸውን ከጉልቻው ባዶውን ጥደውት እሳቱን ይቆሰቁሱታል። ትንሽ ጋል ሲል ውሃ ጨምረው ካለቀለቁ በኋላ መልሰው ባዶውን ጥደውት እሳት ያስመቱታል። የአያቱን ድርጊት በንቃት የሚከታተለው ግርማዬ በድርጊታቸው ግራ ተጋብቶ የሚያነበውን መጽሐፍ በጣቱ አልቦ ከደን በማድረግ በአትኩሮት ይከታተላል። በውስጡ ካሁን አሁን የሆነ ነገር ሊጣር ነው፣ የሆነ ነገር ሊሰራ ነው እያለ በጉጉት ቢጠብቅም አያቱ እየደጋገሙ የሚያደርጉት ክንውን ተመሳሳይ ነበር። የሚያነበውን መጽሐፍ ከድኖ ካስቀመጠ በኋላ ወደ አያቱ ወይዘሮ ማረግነሽ ተጠጋ። ባዶ ወደ ጣደው ድስት አንገቱን አስክኮ ለመመልከት ተንጠራራ። ወይዘሮ ማረግነሽ ከተቀመጡበት አሻቅበው እያዩ
ምን ፈለግ ልጄ?
አሉት። ግርማዬ ባዶውን ተጥዶ እየጋመ ያለውን ድስት እየተመለከተ
አያቴ ለምንድን ነው ከቅድም ጀምሮ ባዶውን ጥደሽ በእሳት የምታጊው? ምን ነገር ልትሰሪ ነው?
ወይዘሮ ማረግነሽ በግርማዬ ጥያቄ ተገርመው
እንደው ምን ይሻልሃል? ነገሩን ሁሉ መጠየቅ ብቻ ሁሌ። ይሄ ምን ይሰራል? ይሄ የእኛ ስራ ነው
ብለውት ምድጃቸውን መቆስቆስ ጀመሩ። ድስቷ ባዶዋን ከተጣደችበት ጉልቻ ተቀምጣ በእሳቱ እየተለበለበች ውስጧ መጨስ ጀመረ። ግርማዬ የማወቅ ጉጉቱ እጥፍ አየለበት።
አያቴ እባክሽ ንገሪኝ፣ እባክሽ
በተማጽኖ ቃል ጠየቃቸው። ወይዘሮ ማረግነሽ በመገረም እየቃኙት በውስጣቸው ጠይቆ ለመረዳት በሚያደርገው ጥረት እየተደሰቱ
ወይ ጉድ! ብለህ ብለህ ማጀት ገባ
አሉና ፈገግ አሉ። በጭሱ ምክንያት የተጨናበሰው ዓይናቸውን በመቃነታቸው ጫፍ እያበሱ
ይኸውልህ ድስቱን ባዶውን የምጥደው ጾሙ ከመግባቱ በፊት በድስቱ ስጋውን ስንቀቅልበት ወጡን ስንሰራበት ነበር። አሁን ደግሞ ጾም ገብቷል። የጾም ምግብ ደግሞ ልንሰራበት ነው። ስለዚህ ድስት ውስጥ ያለው ቅባት ሙልጭ ብሎ እንዲወጣ የስጋውም ሆነ የቅቤው ጣዕም እንዳይኖረው ለማድረግ ነው ባዶውን ድስት ላይ ምጥደው
አሉ ግርማዬ። አሁንም ጥያቄውን ቀጠለ።
ለምን
አለ በመገረም እያያቸው። ወይዘሮ ማረግነሽ
አይ እንግዲህ ቀሪውን ደግሞ መምህሩ ይንገሩ
አሉና ወደ ስራቸው አመሩ። ግርማዬ አንድን ነገር ለማወቅ ከተነሳ እስከ መጨረሻው ጥግ የጥያቄዎቹን ምላሽ ሌላ ጥያቄ እያፈለቁ እስኪገባው ይጥራል። አያቱ ወይዘሮ ማረግነሽ በሰጡት ምላሽ ሳይወሰን ወደ መምሬ እውነቱ አመራ። መምሬ እውነቱ ከቤታቸው ቅጽር ከሚገኘው መጽሐፍት ለመመልከት ዳዊት ለመድገም ከሚቀመጡበት ከተለመደው ቦታቸው ተቀምጠው መጽሐፍት ይመለከታሉ። ግርማዬ ቀረብ ብሎ እጆቹን ወደ ደረቱ ለጥፎ
ባርከኒ አባ እንሳ በረከትከ
አለ ጎንበስ ብሎ። መስቀሉን ከፊቱ ገጽ ላይ ከላይ ወደ ታች እያደረጉ እያሳለሙ
ነዋ መስቀለ ሰላም ዘተሰቅለ ቦቱ መድኃኔዓለም
አሉት።
ይባርኩኝ አባቴ
አለ ግርማዬ።
እግዚአብሔር ይባርክ ልጄ፣ ይደግልኝ
አሉት። ከአጠገባቸው እንዲቀመጥ አድርገው በፍቅር ራሱን ይደባብሱት ጀመር። ግርማዬ ወደ ላይ አሻቅቦ አያቱን እየተመለከተ
ጥያቄ አለኝ አያቴ። ምንድነው እሱ?
አሉት።
ሁለት ናቸው። አንደኛው አያቴ ለምንድን ነው ድስቱን ባዶውን ጥላ እሳት ላይ የምጥደው?
ፈገግ ብለው ቁልቁል እየተመለከቱት
ታዲያ እርሷን ጠይቃታ ልጄ
አሉ መምሬ እውነቱ።
ጠይቂያት ነበር፣ ቅባቱ እንዲወጣ አለች፣ ግን በደንብ አልገባኝም
አለ ግርማዬ። መምሬ እውነቱ የያዙትን መጽሐፍ እልባት አድርገውበት ከድነው ካጠገባቸው አስቀመጡ። ወደ ግርማዬ እየተመለከቱ
ምን መሰለ ልጄ፣ ወቅቱ ጦምም አይደል? እንግዲህ አያትህ ሰሞኑን የጥሉላት መባለት ሲሰሩባት የነበሩትን ድስቶች ከወጡ ያለው ቅባት እስኪጠራ እየቀለጠ እንዲወጣ ባዶን በእሳት መጣዷ ጾም ማለት አንደኛው ትርጉም አእምሮትን መተው ማለት ነው። በደስታው በፌሽታው ጊዜ እናደርጋቸው ዘንድ የተፈቀዱልንን ነገሮች በአጽዋማት ወቅት ደግሞ የሚያምረንን ነገር ሁሉ ከማድረግ እንቆጠባለን። እንግዲህ አያትህ ክብሬ በድስቱ የቀረው የፍስግ ምግብ ጣዕሙ ፈጽሞ እንዲወገድ ምንም አይነት ጣዕም እንዳይኖረው ከማሰብ ይህንን አድርጋለች። ምክንያቱም ከጾም ትርጉሞች አንዱ ጾም ማለት አእምሮትን መተው ነውና። አየ ልጄ
አሉ መምሬ እውነቱ እንደ መተከዝ ብለው።
ዛሬ ግን ነገሮች ፈርስተዋል። ተገደንና ሳንፈልገው ጽሙ የተባለን እስኪመስለን ድረስ በፍስግ እንመገባቸው የነበሩትን ለመተካት በሚመስል መልኩ የጾም ማኪያቶ፣ የጾም ወተት፣ ሌላውም ሌላም እያለን ስንጠቀም ይስተዋላል። ይህ የሚያሳየው አእምሮታችንን እንዳልተውንና ከልባችን መጾም እንዳልጀመርን ነው። እናም ልጄ አያትህ እንግዲህ በጾም ወቅት ምን ያህል ዝግጅት መደረግ እንዳለበት ልትማር ይገባል። ይህ የሚያረክስ ሆኖ አይደለም፣ ግን ለጾሙ ምን ያህል ትኩረት እንደሰጠችው ያስገነዝባል። ደግሞም ልብ ልትል የሚገባው በአጽዋማት ወቅት ከመበልና ከመጠጥ መከልከል ብቻ ሳይሆን ምግባራችን ሊቀና ከኃጢአት ተግባር ልንቆጠብ ያስፈልጋል። አንደበታችን ክፉ ከመናገር፣ ዓይናችንም ክፉ ከማየት፣ ጆሮአችንም ክፉ ከመስማት፣ እጃችን እግራችን ሊጾም ይገባል። ከጾማችን ጋር ጸሎት፣ ስግደት፣ ምጽዋት ሊታከልበት ያስፈልጋል። ሌላው ጥያቄ ምን ነበር?
አሉት። ግርማዬ የእጆቹን ጣቶች ከከንፈሩ አስደግፎ ለማስታወስ እየመከረ
እንትን ትላንት ቤተ ክርስቲያን ሲያስተምሩ ፈርዖን በጓጓላት ምድር እንኳን ሊኖርባት አልተፈቀደለትም ያሉት አባባል አልገባኝም አያቴ
አለ። መምሬ እውነቱ ሊቀ ነቢያት ሙሴ ከነበረበት ከኦሪቱ ዘመን በሐሳብ ፈረሳቸው ተጭነው ሽምጥ ጋለቡ። ከመቅስፈት የፊታቸው ገጽ ደመነ፣ የዓይናቸው ሽፋሽፍት እንባን አቀረሩ። መምሬ እውነቱ አሁን ያለውን ትውልድ ግብፅን በንጉስነት ካስተዳደሩ ፈርዖኖች መካከል አንዱ ከሆነው ራምሲስ ጋር አነጻጸሩ።
ያየ ልጄ
አሉ። ውስጣዊ ሕሊናቸው አሁንም ሩቅ መመልከቱን አላቆምም።
እስራኤላውያን በዮሴፍ አማካኝነት ያዕቆብና ልጆቹ በራብ ዘመን እህል ፍለጋ ወደ ግብፅ ወረዱ። በዚያም ወቅት የነበረው ንጉሥ ጌሴም በምትባል ቦታ እንዲኖሩ ፈቀደላቸው። በዚያም መኖር ጀመሩ። ከብዙ ዓመታት በኋላ ዮሴፍን የማያውቀው ሌላ ንጉሥ ተነሳ። እስራኤላውያንን በግብፅ በነበሩበት ጊዜ በወቅቱ የነበረው ፈርዖን ቁጥራችሁ በዛ፣ ለእኛ ጠላት እንዳትሆኑ በማለት መከራ አጸናባቸው። በሚያሰራቸው ሥራ ሁሉ ሕይወታቸውን ያስመርርባቸው ጀመር። ፈርዖን ዕብራውያን እናቶች ልጅ ሲወልዱ ወንድ ከሆነ እንዲገደል አወጀ። እግዚአብሔርም መገፋታቸውን ተመለከተ። ሊቀ ነቢያት ሙሴን በሕፃንነቱ ከመገደል አትርፎ በኪነ ጥበቡ በፈርዖን የቤተ መንግሥት የፈርዖን የልጅ ልጅ ተብሎ በእናቱ ሞግዚትነት እንዲያድግ አደረገ። ሕዝቡንም ከባርነት ነፃ አውጥቶ ወደ ምድረ ርስት ከነዓን ወሰዳቸው። የዚህን ጊዜ ፈርዖን በመጣበት መቅሰፍት የለቀቃቸውን ሕዝቦች እንደገና ልቡ ደንድኖ ተከተላቸው።
መምሬ እውነቱ እንደተለመደው በሐሳብ ፈረሳቸው ተጭነው የፈርዖንን ልበ ደንዳናነት፣ በልጆቿ በግፍ መሞት ያነባችውን የራሔልን እንባ፣ የእግዚአብሔርን ቸርነት አስታውሰው ከአሁን ዘመን ጋር አመሳስለው በዝምታ አነቡ። ግርማዬ ከመሬት ቁጭ ብሎ ከአያቱ አንደበት የሚፈልቀውን ትምህርት እያደመጠ በተመስጦ ውቅያኖስ ሰጥሟል። ከአያቱ መምሬ እውነቱ ዓይን ፈልቃ በጉንጫቸው ቦይነት ተቆልቁላ ወደ ታች የወረደች የእንባ ጠብታ ጉልበቱን ከታቀፉት ከነበሩት ከአንደኛው እጆቹ ላይ ጠባለች። ምስጢሩ ለጊዜ ባይገባውም የእርሱም ዓይኖች እንባን አቀረሩ። በሚነግሩት ታሪክ ከገባበት ተመስጦ ሳይወጣ ቀጣዩን ለመስማት ባለበት ሆኖ ተዘጋጀ። መምሬ እውነቱ
አየህ ልጄ፣ እግዚአብሔር በሊቀ ነቢያት ሙሴ አማካኝነት የተለያዩ ተአምራትን አሳይቶ ነበር። ፈርዖን ግን ልቡ ደንዳና ነበርና ከስህተቱ አልማር አለ። ወደ ተስፋይቱ ምድር እንዲሄዱ የለቀቃቸውን ሕዝብ እንደገና ተከተላቸው። እግዚአብሔርም የኤርትራን ባህር ከፍሎ በደረቅ መሬት ላይ ሕዝቡን አሻገረ። ፈርዖንንም ከነሰራዊቱ ተከትሏቸው ከተከፈለው እንደ ግንድ እንደ ግድግዳ ከቆመው ባህር ኤርትራ ገባ። ጥፋት የታወጀባት ከተማ ነጋሪት ቢጎሰምባት አትሰማም እንዲሉ አበው። ሰይጣን አንድ ጊዜ ልቡን አሳውሮታልና ከእግዚአብሔር ጋር ሊገዳደር ሞከረ። ከዚያም በባህር ውስጥ ሳለ እንደ ግንብ ሆኖ የነበረው ባህር ተመልሳ ተከደነች። ፈርዖንም ከነሰራዊቱ ሰጠመ። አየ ልጄ
አሉ ወደ ግርማዬ አቆልቁለው እየተመለከቱ።
ፈርዖን ቦታ ጠበበኝ፣ ስለዚህ ቁጥራችሁ እንዳይበዛ የሚወለደውን ሕፃናት እንግደል ብሎ የተጨነቀላት ምድር ሳይኖርባት ቀረ። ሕዝቡን በግፍ ያስጨነቀባትን ምድር እንኳን ሊኖርባት አይደለም ለመቃብሩም እንኳን ሳትሆነው ከባህር ሰጥሞ ቀረ። እንግዲህ ልጄ ዛሬም ያለው ይህ ነው። የፈርዖን አይነት አስተሳሰብ የኔ ነው ለአንተ አይገባም እያልን የምንቧጨቅባትን ምድር እንኳን ልንኖርባት ላንቀበርባትም እንችላለን። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ እንዲል መጽሐፉ። የእኛ ባልሆነው እኛ ባልሰራነው ፈጣሪ በአምሳሉና በመልኩ ለፈጠረው ለክቡር የሰው ልጅ ሁሉ ሆና ሳለ ግፈኞች በግፍ ሰዎችን ይገፋሉ። ለዚህ ነው ልጄ ትላንት በሰማኸው ትምህርት ላይ ፈርዖን ጠበበኝ ውጡልኝ ብሎ የተጨነቀላትን የሰው ነፍስ ያጠፋባትን መሬት እንኳን ልታኖረው እንዲቀበርበትም እድሉን አላገኘላትም።
ላፍታ ዝም አሉ። ግርማዬ አያቱ ትምህርት ውስጥ ዘልቆ ገብቶ ልቡን ሲሰረስረው ተሰማው። በውስጡ በሰማው ታሪክ ሳይሆን ለራሱ አነባ። አያቱ ሁል ጊዜ ትላንትን በበጎ ጊዜ እያነሱ በሚሰጡት ትምህርት እርሱ ካለበት ጊዜ እያነጻጸረ እያመሳሰለ ቃሉን ከሕይወቱ ተርግሞ የአያቱን ፈለግ ተከትሎ ለማደግ ይመኛል። ከስነ ምግባር ዝቅጠት እንዳይገባ ምን ማድረግ እንዳለበት ያስባል። በትንሽዬ አይምሮ በልጅነት ንጹሕ ልቡ ሰው በጠፋበት ዕለት ሰው ሆኖ ለመገኘት የአያቱን መልካም ምክር ከልቡ ሰሌዳ ይጽፋል። በመንደሩ ያለው ታዛዥነት፣ በአብነት ትምህርቱ፣ በዘመናዊ ትምህርቱ ያለው ጉብዝና ለዚህ ምስክሮቹ ናቸው። መምሬ እውነቱ ራሱን እየደባበሱ
ልጄ ሆይ ሰው ሁን
አሉ። ግርማዬ በተቀመጠበት ቦታ ሆኖ በርከክ በማለት የአያቱን ጉልበቶች ሳመ። መምሬ እውነቱ እግዚአብሔር ሰማይንና ምድርን ፈጠረ።
ያለ
መምሬ እውነቱና ቤተሰቦቻቸው።
ለኛ
ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
በደለኛ ነኝ ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው
ባርኩኝ።
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋህዶ ሬዲዮ ይቀርባል።
ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ
መምሬ እውነቱና ቤተሰቦቻቸው የተሰኘውን ዝግጅታችንን አድምጠን ተመልሰን ተገናኝተናል። ለአቅራቢው ለወንድማችን ለዲያቆን ተስፋዬ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። አዛኝቷ እመቤት አትርሽኝ፣ የጌታዬ እናት አስታውሽኝ የሚለው የዘማሪ መላከ ሰላም ታደለ ፊጣ ዝማሬ ተከታዩን የአየር ሰዓት ይረከባል። እመቤታችን ቅድስት ድንግል ማርያም በጸሎቷ በቃል ኪዳኗ ሁላችንን ታስበን ትጠብቀን። የመላከ ሰላም ዝማሬን መጠናቀቅ ተከትሎ እናስተዋውቃችሁ የተሰኘውን ዝግጅታችን እናደምጣለን። ታዲያ የዛሬው የእናስተዋውቃችሁ ዝግጅታችን በሉቃስና በሐና ስም የሚጠሩ ቅዱሳንን ያስተዋውቀናል። ዝግጅቱን ከመዝገበ ቅዱሳን መጽሐፍ ነው ያገኘነው። አዘጋጁ ገብረስላሴ ሲሆን አቅራቢቷ ደግሞ ሳቤላ ከፈለኝ ናት። ከጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን የመላከ ሰላም ዲያቆን ታደለ ፊጣን ዝማሬ መጠናቀቅ ተከትሎ ይኸው ዝግጅት ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማለጂኝ። የመከራ ነፋስ አጠቃኝ፣ ሕይወቴ ዝላለች ደከመኝ። ከጥላይ ስር ከጥላይ ስር ከጥላይ ስር አሳርፊኝ። አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማለጂኝ። ከጭንቀት ባህር ውስጥ አድኚኝ፣ ሰጥሜ እንዳልጠፋ አስጥዪኝ። እመቤቴ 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 ተመልከቺ፣ አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማለጂኝ። አምላኬን ለማየት አልችልም፣ ኃጢአቴ ብዙ ነው አይሆንም። ካልደገፍሽኝ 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 እኔ አልድንም። አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማለጂኝ።
እመቤቴ እባክሽ ከፈጣሪ አስታርቂኝ ከልጅሽ። ያላንቺ ማን፣ ያላንቺ ማን፣ ያላንቺ ማን አለኝ አስታዋሽ? አዛኝቷ እመቤት አትርሺኝ፣ የፈጣሪ እናት አስታውሺኝ። በምሕረትሽ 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 ተማልጂኝ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
ተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧትን የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ።
በሉቃስ ስም የሚጠሩ ቅዱሳን። ሉቃስ ማለት ብስራት፣ መበሰር ማለት ነው። ወንጌላዊው ቅዱስ ሉቃስ ሀገሩ አንጾኪያ ሲሆን ቁጥሩ ከ72ቱ አርድእት ነው። ከአቴናና ከእስክንድሪያ ሊቃውንት የሕክምና ሙያን አጥንቷል። ከሕክምና ሙያው በተጨማሪ የስዕል ሙያም ነበረው። በዚህ ምክንያት በወንጌሉና በሐዋርያት ሥራ መጽሐፉ ላይ ከሌሎቹ በተለየ ሁኔታ ስዕላዊ አገላለጽን ሲጠቀም ተስተውሏል። በእጁ የሳላቸው ቅዱሳት ስዕላትም በተለያዩ ሀገራት ይገኛሉ። ቅዱስ ሉቃስ የሳላቸው የእመቤታችን ስዕላት በእኛም ሀገር እንደ ደብረ ዠመዶ፣ ዋሸራና ተድባበ ማርያም፣ ደብረ ወርቅ ማርያም ባሉ ታላላቅ ቅዱሳት ገዳማት ውስጥ ይገኛሉ። ቅዱስ ሉቃስ የከበሩ ቅዱሳን ሐዋርያትን ጴጥሮስንና ጳውሎስን ያገለግላቸው ነበር። ለታኦፊላም ወንጌልንና የሐዋርያትን ዜና የጻፈው እርሱ ነው። ቅዱሳን ሐዋርያት ጴጥሮስና ጳውሎስ በሰማዕትነት ካረፉ በኋላ በሮሜ ወንጌልን በሰፊው ሰብኳል። መልእክቶችንም ይጽፍላቸው ነበር። ጣዖት አምላኪዎችም ከክፎቹ አይሁድ ጋር ተማክረው በሐሰት ከሰውት በንጉሥ ኔሮን ፊት አቆሙትና ብዙ ሰዎችን በስራዩ ወደ ክርስትና እምነት አስገብቷልና በሞት ይቀጣ ብለው ጮሁ። ቅዱስ ሉቃስም በሰማዕትነት እንደሚሞት አስቀድሞ አውቆ ወደ ባህር ዳርቻ በመሄድ አሳ የሚያጠምድ አንድ ሽማግሌ ሰው አገኘና ወንጌልን ከሰበከው በኋላ መጽሐፍቶቹንና ደብዳቤዎቹን ወደ እግዚአብሔር መንግሥት ያደርሱሃልና እነዚህን መጻሕፍት ጠብቃቸው ብሎ በአደራ ሰጠው። ሽማግሌውም በክብር በዕቃ ቤቱ አስቀምጧቸው ለቀጣዩ ትውልድ አስተላልፏቸዋል። ቅዱስ ሉቃስ በንጉሱ ኔሮን ፊት በቀረበ ጊዜ ንጉሱ በስራዬ ሕዝቡን ሁሉ የምታስት እስከ መቼ ነው አለው። ቅዱስ ሉቃስም ለሕያው እግዚአብሔር ልጅ ለጌታችን ኢየሱስ ክርስቶስ ሐዋርያ ነኝ እንጂ እኔስ ስራየኛ አይደለሁም አለው። ንጉሱም እየጻፈች ሰዎችን የምታስት ይህችን እጅህን እቆርጣታለሁ ካለው በኋላ ቀኝ እጁን አስቆረጠው። ቅዱስ ሉቃስም የጌታችንን ኃይሉን ያሳየው ዘንድ ወደደና የተቆረጠች የቀኝ እጁን በግራ እጁ አንስቶ ከተቆረጠችበት ቦታ ላይ በማገናኘት እንደ ድሮው ደህነኛ እጅ አደረጋት። በዙሪያውም የነበሩ ሰዎች ሁሉ የንጉሱም የሰራዊት አለቃ ከነሚስቱ በአጠቃላይ ቁጥራቸው 477 ሰዎች ሁሉም በጌታችን አመኑ። ንጉሱም እጅግ ተናዶ ከቅዱስ ሉቃስ ጋር ራሶቻቸውን ሊቆርጧቸው ዘንድ አዘዘ። እነርሱም ሰማዕት ሆነው የክብር አክሊልን ተቀበሉ። የቅዱስ ሉቃስንም ሥጋ በአሸዋ በተመላ ከረጢት ውስጥ አስገብተው ወደ ባህር ጣሉት። ነገር ግን በእግዚአብሔር ትእዛዝ ወደ አንድ ደሴት ደረሰና ምዕመናን አግኝተው ወስደው በክብር አኖሩት። ቅዱስ ሉቃስ ሰማዕትነቱን የፈጸመው ጥቅምት 22 ቀን ነው። በጥቅምት ወር ስንክሳር እንደተገለጸ። አቡነ ሉቃስ ዘአምድ ሀገሩ ፋርስ ሲሆን በ100 የንጉስ ጭፍራ ላይ መኮንን ሆኖ ተሹሞ ነበር። በኋላም ሹመቱን ትቶ ገዳም ገብቶ መነኮሰ። በምስራቅ ካሉ ገዳማት ውስጥ በአንዱ ገብቶ ብዙ ዘመን ሲጋደል ኖረ። ልብሱንም የብረት ልብስ በማድረግ እስከ 6 ቀን የሚጾም ሆነ። ከዚህም በኋላ ከአምድ ላይ ወጥቶ በዚያ ላይ 3 ዓመት ለጸሎት ቆመ። የታዘዘ መልአክም መጥቶ ከዚያ አምድ ላይ እንዲወርድ ነግሮት በብርሃን መስቀል እየመራው ወስዶ አንድ ገዳም አደረሰው። በዚያም ብዙ ተአምራትን እያደረገ ኖረ። ከዚህም በኋላ አርምሞ ያዘ። ከቶ እንዳይናገርም በአፉ ውስጥ ድንጋይ ነክሶ ያዘ። አሁንም መልአኩ ወደ ቁስጥንጥንያ ዳርቻ ቦታ ይዞት እየመራ ወስዶት በዚያም አንዲት ምሰሶ ላይ ወጥቶ ታላቅ ተጋድሎን እየተጋደለ በላይዋ ላይ 45 ዓመት ኖረ። በዚያም አስደናቂ ተአምራትን እያደረገ ብዙዎችን በመፈወስና ወንጌልን በማስተማር ብዙ ደከመ። ታኅሳስ 15 ቀን ካረፈ በኋላ ሊቀ ጳጳሳቱና ካህናቱ መጥተው በክብር ወደ ቁስጥንጥንያ ከተማ ወሰዱት። በዚህም ጊዜ በድውያን ላይ ታላቅ ፈውስ ሆነ። ስንክሳር ዘወርሃ ታኅሳስ። በሐና ስም የሚጠሩ ቅዱሳን። ሐና ማለት ጸጋ ማለት ነው። ሐና እመ ማርያም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም እናት ናት። እርሷም ከኢየሩሳሌም አገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊ የሜልኪ ልጅ ለሆነ ለማጣት ልጁ ናት። የቅድስት ሐና አባት ማጣትና እናቷ ሄርሜላ ከእርሷ በተጨማሪ ሶፊያና ማርያም የሚባሉ ሌሎች ሁለት ሴት ልጆችን ወልደዋል። ቅድስት ሐና ከይሁዳ ነገድ የሆነውን ጻድቅ ኢያቄምን አግብታ ቅድስት ድንግል ማርያምን ወለደች። ሶፊያ ኤልሳቤጥን ወለደች። ኤልሳቤጥም መጥምቁ ዮሐንስን ወለደች። ማርያ ሰሎሜን እና የጌታ ወንድም የተባለውን ያዕቆብን ወለደች። እነ ያዕቆብ ከጌታችን ጋር አብረው ከማደጋቸው በተጨማሪ አንድም በስጋ የቅርብ ዘመድ ስለሆኑ ነው የጌታ ወንድሞች የተባሉት። ይህችም ታላቅ እናት ቅድስት ሐና አምላክን በድንግልና ሆና በስጋ ለወለደችው ለቅድስት ድንግል ማርያም ወላጇ ትሆን ዘንድ የተገባት ሆናለችና ከሴቶች ሁሉ እንደምትበልጥና እንደምትከብር እንረዳለን።
ለዓለም ሁሉ ድኅነት የተደረገባትን ልዩ ስጦታ የሆነች ድንግል ማርያምን እርሷ አስገኘቻት። ከሴቶች ሁሉ የሚበልጥና የሚበዛ ትሩፋትና ተጋድሎ ባይኖራት ኖሮ ይህን ታላቅ ጸጋ ባልተሰጣት ነበር። እረፍቷም ኅዳር 11 ቀን ነው። ነቢይት ሐና። የአሴር ወገን የሆነች የፋኑኤል ልጅ ነቢይት ሐና ዘመኗ አልፎ ሌሊትም ቀንም ከምኩራብ ሳትወጣ ጌታችንን ወደ ቤተ መቅደስ እስከገባበት የካቲት 8 ቀን ድረስ ትንቢት እየተናገረች ኖረች። በድንግልና ከኖረች በኋላ አግብታ ከባሏ ጋር 7 ዓመት ኖራለች። ባሏ ከሞተ በኋላ ግን በቀሪ ሕይወቷ ከምኩራብም ሳትወጣ በጾም በጸሎት እግዚአብሔርን እያገለገለች ስለመኖሯ በቅዱስ ወንጌል እንዲህ ተብሎ ነው የተጻፈላት። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። የመሲሁን መምጣት ተስፋ በማድረግ ቤተ መቅደሱን ከፍተው እናገለግላለን የሚሉ ካህናተ አይሁድ ጌታችንን ባላወቁበት ወቅት ነቢይቱ ሐና ግን መድኃኔ ዓለም ክርስቶስ በተወለደ በ40 ቀኑ ወደ ቤተ መቅደስ በገባበት ጊዜ የዚያን ሰዓት ተነስታ ልክ እንደ ስምዖን አረጋዊ በአምላካዊ ምስጋና አመስግነዋለች። የኢየሩሳሌምን መዳን ተስፋ ያደርጉ ለነበሩ ሁሉ ስለ ጌታችን ትንቢትን ከተናገረች በኋላ የካቲት 8 ቀን በታላቅ ክብር አርፋለች። ስንክሳር ዘወርሃ የካቲት እንዲሁም መለከት 16ኛ ቁጥር 3 2000 ዓመተ ምህረት። ነቢይት ሐና እመ ሳሙኤል። የታላቁ ነቢይ የሳሙኤል እናት ናት። ከሌዊ ወገን ናት። ባሏ ሕልቃና ፍናና የምትባል ሌላ ወላድ የነበረች ሚስትም ነበረችው። ሐና ግን መካን ስለሆነች ትገዳደራት ነበር። በመካንነቷም እጅግ በማዘን ምግብ መመገብ ሁሉ ያቆመችበት ጊዜ ነበር። በሊቀ ካህናቱ በኤሊ ዘመን ወደ ቤተ መቅደስ ሄዳ እየጸለየች አለቀሰች። አቤቱ ልጅ የሰጠኸኝ እንደሆነ በሕይወቱ ዘመን ሁሉ አንተን የሚያገለግል አደርገዋለሁ በማለትም ተሳለች። ስታለቅስም ካህኑ ኤሊ አያትና ሰክራ የምታለቅስ መስሎት ነበር። ዝም ስትለውም የወይን ጠጅ ጠጥተሽ ወደዚህ ወደ እግዚአብሔር ቤት ለምን መጣሽ? አሁንም ተመልሰሽ ሂጂና ስካርሽን በእንቅልፍ አስወግጂው አላት። እርሷም የወይን ጠጅ አልጠጣሁም፣ ልጅ ያጣሁ መካን በመሆኔ በልቤ አዝኛለሁ እንጂ ስትለው አጽናናት። የእስራኤል አምላክ የለመንሽውን ይስጥሽ ብሎም ባረካት። ቃሉንም አምና ወደ ቤቷ ሄደችና ወንድ ልጅ ጸንሳ ነቢዩ ሳሙኤልን ወለደች። ልጇንም አምጥታ እግዚአብሔር የሰጠኝ ልጅ ይኸውና በሕይወቱ ዘመን ሁሉ እግዚአብሔርን ያገልግል ብላ ለሊቀ ካህኑ ኤሊ ሰጠችው። ልቤ በእግዚአብሔር ጸና የሚለውን ጸሎትና ትንቢት እስከ መጨረሻው ተናገረች። እግዚአብሔርንም እያገለገለች ኖራ ጥቅምት 6 ቀን በሰላም አርፋለች። የጥቅምት ወር ስንክሳር። ሰማዕቷ ቅድስት ሐና። ኤልያኖስ የተባለው ከሃዲ ንጉሥ በመጀመሪያ አቡነ ኪራኮስን ለጣዖቶቹ እንዲሰግዱ ሲያስገድዳቸው ትእዛዙን እንዳልተቀበሉት ባወቀ ጊዜ ወደ አደባባይ አወጣቸውና አማልክቶችን እንዳያመልኩ እየጻፈች የምትከለክል ይህች እጅህ ትቆረጥ ዘንድ ይገባል አለው። አቡነ ኪራኮስንም ይዘው እርሳስ አፍልተው በአፋቸው ውስጥ አፈሰሱባቸው። ደግሞም በብረት አልጋ ላይ ፍህም ነስንሰው በላዩ አስተኟቸው። ጨውም በመጨመር ሰውነታቸውን ፈጽመው አቃጠሉት። አጥንቶቻቸውም እስኪሰበሩ ድረስ በብረት በትሮች ደበደቧቸው። ጌታችንም ከሕመማቸው ፈወሳቸው።
አቡነ ኪራኮስ በእስር ቤት ሳሉ ከሃዲው ንጉሥ ወላጅ እናታቸውን ቅድስት ሐናንም አምጥቶ ለ3 ሰዓት ያህል በጸጉሯ ሰቅሎ ስጋዋን ሰነጣጠቀው። በእሳትም አቃጠላትና ሰማዕትነቷን ጥቅምት 5 ቀን ፈጸመች። አቡነ ኪራኮስን ግን አምጥተው መርዛማና ተናዳፊ እባቦችና እፉኝቶች ካሉበት ትልቅ ጉድጓድ ከተቷቸው። ነገር ግን መርዛማ እባቦቹ አባታችንን አልነኳቸውም። ከወታደሮቹም ውስጥ አንዱ በኪራኮስ አምላክ አምኛለሁ፣ የኪራኮስ አምላክ ሆይ ነፍሴን ተቀበላት ብሎ አንገቱን ለሰያፊዎቹ አስተካክሎ በመስጠት ተሰየፈና ሰማዕትነትን ተቀበለ። አባታችንንም ከዘይት ጋር ዝፍጥ ከፈላበት ምጣድ ውስጥ ጨመሯቸው። ሁለተኛም ደረታቸውን በጦር ወጓቸውና ሰማዕትነታቸውን በዚሁ ፈጽመው ነፍሳቸውን ለእግዚአብሔር አስረከቡ።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧትን የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ።
ሳምንታዊውን የእናስተዋውቃችሁ ዝግጅታችንን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከዝግጅቱ ጠቃሚ ትምህርትና ቁም ነገርም እንዳገኛችሁበት ተስፋ እናደርጋለን። በዝግጅቱ ለተሳተፉት ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። እንግዲህ ለዛሬ ዕለተ ረቡዕ መጋቢት 7 ቀን ያዘጋጀናቸው የድምፀ ተዋሕዶ የሬዲዮ ዝግጅቶቻችንን የምናጠቃልለው ዘማሪት ማርታ ኃይለ ሥላሴ እግዚአብሔርን ጥራ በመከራ ጊዜ እያለች የምትዘምረውን ዝማሬ በማስደመጥ ነው። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ ዝግጅታችንን መጠናቀቅ ተከትሎ ሌሎች የማህበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ይቆያሉ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት ከሁላችን ጋር ይሁን። ሰላም እግዚአብሔር አይለየን።
እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ፣ ጋሻና ጦሬ ብለህ ምርኩዜ እግዚአብሔርን ጥራ። አመሰግን ዘንድ እነሳለሁ በኩለ ሌሊት እንዳመሰገነ ነቢዩ ዳዊት በንጹሕ ልቦና እንደ መላእክት እግዚአብሔርን ጥራ። በቅድስናው ስፍራ ለእግዚአብሔር ስገዱ፣ እርስ በርሳችሁም ተዋደዱ፣ ጸብና ክርክር እንዲወገዱ ፈጣሪህን አስብ፣ ስራህን በሰው ፊት ይብራ እንደ ፀሐይ ይብራ እንደ ኮከብ። እግዚአብሔርን ጥራ። በቤተ ክርስቲያን ጸሎት በድንግል ኪዳን አቤቱ ጠብቃት ኢትዮጵያን፣ ለሕዝቧም ስጣቸው ፍቅር አንድነትን። እግዚአብሔርን ጥራ። እለምንሃለው አምላኬ ሆይ አንዲት ነገር ከቤት ገብቼ በደስታ እንድኖር ከባለሟሎች ከአብርሃም ከይስሐቅ ከያዕቆብ ጋር እግዚአብሔርን ጥራ። ኑሮዬ ሲጨልም ግራ ሲገባኝ ያለ ፈጣሪ ዘመድም የለኝ፣ ስወድቅ የሚያነሳኝ የሚደግፈኝ እግዚአብሔርን ጥራ። ደርሶልኛልና በመከራ ቀን አከብረዋለሁኝ ቅዱስ አምላኬን፣ እጆቼን ይዞ የሚመራኝን እግዚአብሔርን ጥራ። እግዚአብሔርን ጥራ። በመከራ ጊዜ ያድናልና ካዘን ከትካዜ፣ ጋሻና ጦሬ ብለምርኩዜ እግዚአብሔርን ጥራ። እግዚአብሔርን ጥራ። በመከራ ጊዜ ያድናልና ካዘን ከትካዜ፣ ጋሻና ጦሬ ለምርኩዜ እግዚአብሔርን ጥራ። እግዚአብሔርን ጥራ።
ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ።
ማስታወቂያ። ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም።
ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።